ሙዚየም መሀል ላይ ያለው የኢትዮጵያ ነው እና አንድ ትልቅ መደርደሪያ አለ። መደርደሪያው ሙሉ በኢትዮጵያ የቆሎ የአብነት ትምህርት ቤት ተማሪዎች በሚጽፉት ረቂቅ በሆነ ጽሁፍ የተጻፈ document ነው ያለው። ያ የዓለም document ይባላል። የተባበሩት መንግስታት የተመሰረቱበት document ያ ጽሁፍ ነው። ትልቁ ሀገር ትንሹ አይውረር በሚል ርዕስ ነው የተጻፈው። ያንን ያነበቡት ግርማዊ ቀዳማዊ ኃይለ ሥላሴ በ1933፣ ጊዜውን ድንገት ልሳሳት እችላለሁ፣ በአማርኛ ነው የተናገሩት። እና ከመናገራቸው በፊት ሁላችሁም ጉግል ልታደርጉ ትችላላችሁ። እና ከመናገራቸው በፊት አንድ ነገር ተናገሩ። ጃንሆይ ፈረንሳይኛ አጣርተው መናገር የሚችሉ ናቸው። ነገር ግን ምን አሉ? የልቤን ሀሳብ በምገልጽበት በገዛ ቋንቋዬ እንድናገር ይፈቀድልኝ አሉ። እና ለመጀመሪያ ጊዜ በዓለም መድረክ ላይ የገዛ ቋንቋቸውን፣ የገዛ identity ያቸውን በቋንቋ ገለጹ። ያ ሀሳብ ግን የተባበሩት መንግስታት መመስረቻ ቻርተር ሆነ። ገብቷችኋል? ሀሳባችሁን በምንም ቋንቋ ብትገልጡ ዋናው ሀሳቡ ነው የሚፈለገው። ዓለም የሚፈልገው ሀሳባችሁ ነው። ስለዚህ እኔም የልቤን ሀሳብ እንድናገር ከአሁን በኋላ በአማርኛ ነው የምነግራችሁ። እሺ፣ ትስማማላችሁ? ብዙ አጣርቼ በማላውቀው ቋንቋ በእንግሊዝኛ መናገር የለብኝም። ያደግኩበት ቋንቋ ምንድን ነው? አማርኛ። እና ሀሳቤን እንድትሰሙኝ እንግዲህ እጠይቃለሁ። አሁን መዝሙር የምዘምርላችሁ ስለ መላእክት ተፈጥሮ ነው። ድሮ ሕፃናት ሆነን መላእክት ይህንን ይመስላሉ ብለው እነ መሪጌታ ብርሃን ውድነህ የሚባሉ አስተማሩ እና ያን መዝሙር ዘምርላችኋለሁ። የመላእክት ስነ ተፈጥሮ ምን ይመስላል? መላእክት ምን ይመስላሉ? በመሰንቆ ነው የምንዘምረው። የሰው ልጅ እንዳይወድቅ ኃጢአት ወጥመድ፣ የሰው ልጅ እንዳይወድቅ ኃጢአት ወጥመድ፣ መላእክት በሰማይ ይነግራሉ ለወልድ። ውሃ አይጠማቸው፣ ምግብ አይፈልጉ፣ ውሃ አይጠማቸው፣ ምግብ አይፈልጉ፣ ይኖራሉ ለወልድ ዕጣን ሲያሳርጉ። ስነ ፍጥረታቸው ረቂቅ ነው ለዓይን፣ ስነ ፍጥረታቸው ረቂቅ ነው ለዓይን፣ ሊለይ አይቻልም በፀሐይ ብርሃን። እኛን ለማማለድ ወደ ፈጣሪያቸው፣ እኛን ለማማለድ ወደ ፈጣሪያቸው ይደክማሉ ሁሌም የሆነ ስራቸው። መላእክት ይህን ይመስላሉ። ገብቷችኋል? ገብቷችኋል? እንግዲህ የመጀመሪያው መዝሙር እንደዚህ ከዘመርኩ፣ ሁለተኛው መዝሙር በትርጉም ከእግዚአብሔር ጋር እሷ ትርጉሙን እየዘመረች እኔ ደግሞ ዋናውን በአማርኛ እየዘመርኩ አብረን እየተቀባበልን እንዘምራለን። እሺ። እግዚአብሔር